ሰላም ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም እንደወትሮው ከጥልቁ የመረጃ ባህር ውስጥ ለእናንተ ለውድ ቤተሰቦቼ ብታዳምጧቸው መረጃው ቢኖራችሁ ይጠቅማሉ ያልኳቸውን ጉዳዮች ይዤ መጥቻለሁኝ። I think በእኔ እምነት የዛሬው መረጃ ልዩ ነው፣ ወሳኝ ነው የሚል እምነት አለኝ። ምናልባት ጋት exclusive ልንለው እንችላለን። የትም ቦታ የማይገኝ በመሰረታዊ ጉዳይ በኢትዮጵያ የባህር በር ጥያቄ መርሆዎችና ቀይ መስመሮች ላይ፣ መርሆዎች ምንድን ናቸው? የማይታለፍ በባህር በር ጥያቄዎቻችን ወይንም ኢትዮጵያና ሕዝቧ ባነሱት የባህር በር ጥያቄ ላይ የማይታለፍ ቋሚ ህያው የሆነው መስመር የቱ ነው፣ የቶቹ ናቸው በሚሉ ጉዳይ ወደ እናንተ መረጃ ይዤ መጥቻለሁ። ይሄ ጋት exclusive ነው፣ እመኑኝ ወሳኝ ነውና እናንተ like አድርጋችሁ ጀምሩ። ሁሌም እንደምታደርጉት እኔም ሁሌ እንደምለው ባላችሁ የግንኙነት አውታር ቴሌግራም፣ ሜሴንጀር፣ ዋትሳፕ፣ ፌስቡክ፣ በሌሎችም ባላችሁ የግንኙነት አውታር ሌሎች እንዲያዳምጡት share አድርጉ። Subscribe ያላደረጋችሁ ድንገት subscribe አድርጉ። ማህበራችን የሚዲያ ቻናላችን እያደገ ነው። ከእለት በዕለት ቁጥሩ እየጨመረ ነው። እናንተም subscribe ያደረጋችሁ ሌሎች subscribe እንዲያደርጉ ጥረት አድርጉ። የውክልና ሚናችሁን ተወጡ። በዋነኝነት ዛሬ ሁለት ጉዳዮች ይኖሩናል። የመጀመሪያው አስቀድሜ እንዳልኳችሁ የኢትዮጵያ የባህር በር ጥያቄና ቀይ መስመሮቹ፣ የኢትዮጵያ የባህር በር ጥያቄ መርሆዎችና ቀይ መስመሮች በሚል ጉዳይ ይሄ ዋነኛው አጀንዳችን ነው። ሌላው ምናልባት እንደ መረጃ በአጭር እንደ መረጃ ከሰሞኑ የኢትዮጵያ ተቃዋሚዎች፣ I think ተቃዋሚ መኖር አለበት፣ ሊኖርም ይገባል፣ እና ተቃዋሚዎች ከሰሞኑ አሜሪካ ስብሰባ ነበራቸው እንደምታውቁት። አንዳንዶቹ የፌዴራሊስት ኃይሎች anyways ምን ያደርጋሉ ምን ያመጣሉ የሚለው ሌላ ጉዳይ ነው። እና ከአሜሪካ በነበራቸው ስብሰባ መንግስት፣ እነሱ የሚሉት የአብይ መንግስት እግሩን እየተከለ ነው፣ በህብረተሰቡ መካከል ቅቡልነት እያገኘ ነው፣ አዲስ አበባ ላይ ተቀባይነቱ እየጨመረ ነው በሚሰራቸው የልማት ስራዎች። አማራ ክልልም ሁለት እግሩን ነቅለ ነው ነበር። ያው ቃል በቃል ያሉትን ማቅረብ ስላለብኝ ነው። አዲስ አበባ ላይ የቀደመ ቅሬታ ቢኖርም የአድዋ ሙዚየም ግንባታን፣ የፒያሳ ልማትን፣ የኮሪደር ልማትን ተከትሎ ህዝባዊ ቅቡልነቱ በከፍተኛ ደረጃ እያደገ ነው። አማራ ክልል በሁለት እግሩን ነቅለ ነው የነበረ ቢሆንም እንደገና ተጠናክሮ አንድ እግሩን ተክሎ ሁለተኛ እግሩን ለመትከል ጥረት እያደረገ ነው። ኦሮሚያ ክልል ላይ የነበረው ቅቡልነት በከፍተኛ ሁኔታ እየጨመረ ነው። በአፋርና ሶማሌ መካከል ግጭት ለመፍጠር ከፍተኛ ስራ የሚዲያ ስራ ብንሰራም የተፈለገውን ያህል እየሄደ አይደለም። በኑሮ ውድነቱ በግብር ሁኔታ አሳበን ልንፈጥር አስበነው የነበረው ህዝባዊ ተቃውሞ እርባናቢስ ሆኗል። የሰራተኛ የኑሮ ውድነትን መሰረት አድርገን በሰራተኛ የኑሮ ውድነት ላይ ተመርኩዘን የከፈትነው የሚዲያ ዘመቻ ፕሮፓጋንዳ ውጤት አላስገኘም እያለ ይቀጥላል። እና በዚህ ምክንያት የኢትዮጵያን መንግስት የምናሸንፈው ሐሰተኛ ፕሮፓጋንዳ በማሰራጨት በመሆኑ ልብ የሚሰብሩ አናዳጅ የሐሰት መረጃዎችን በማሰራጨት ህዝቡን ከመንግስት እንዲነጠል ማድረግ አለብን የሚል ስምምነት ደርሰዋል። ያውቁታል እነሱ። በዚህ መሰረት በሃይማኖት ጉዳዮች፣ በዋጋ ውድነት፣ በኑሮ ውድነት ተፈናቅለው በየመጠለያ ጣቢያ የሚገኙትን እንዳይመለሱ በየጣቢያዎች ባሉበትም አሳዛኝ አናዳጅ የሆኑ መረጃዎችን ማስተላለፍ፣ የሃይማኖት ግጭት እንዲነሳ መስራት፣ አፈና አለ፣ ግለሰቦች ተሰውረዋል፣ እከሌ ወይንም እከሊት የምትባል ባለስልጣን፣ የመንግስት ከፍተኛ ባለስልጣን ኃላፊነቷን ለቃለች፣ በመንግስት ባለስልጣናት መካከል ከፍተኛ መጠራጠር ሰፍኗል፣ ሙስና እየተፈጸመ ነው፣ ከፍተኛ ሙስና እየተፈጸመ ነው። በሰራተኛ ምደባ የብሔር ጭቆና እየተስተዋለ ነው። ዜጎች ደክመው ለፍተው የሰሩት አንጡራ ሀብት በከንቱ እየወደመ ነው፣ ወዘተረፈ የሚሉ በምስል፣ በድምፅ፣ በቪዲዮ የታጀበ ከፍተኛ የሆነ ፕሮፓጋንዳ መስራት አለብን እያለ ይቀጥላል። So ይህንን እንድታውቁት እንግዲህ በቀጣይ እዚህ ካምፕ ላይ ያሉ ተፈናቃዮች በረሃብ እየሞቱ ነው። በነገራችን ላይ ተፈናቃዮች ወደ ቀያቸው፣ ከየትኛውም ቦታ የተፈናቀለ ወደ ቀያቸው እንዲመለሱ ጥረት ማድረግ አለብን። ነገር ግን እነኛ ኃይሎች ምንድን ነው እያሉ ያሉት? የተፈናቀሉ ዜጎች በመጠለያ ጣቢያ እንዲቆዩ፣ ተገደው ወደ ቀደመ ቀያቸው እንዳይሄዱ፣ ይልቁኑ እንደ hostage መያዣ አድርገን እንድንጠቀምባቸው የሚል ዝርዝር ያስቀመጡት ነገር አለ። ምናልባት ምንድን ነው የሚለው ሌላ ደግሞ ተስፋ ሳንቆርጥ ሳናፈገፍግ በፋኖ መካከል ያለው ልዩነት እጅግ በጣም እየሰፋ በመሆኑ በዚህ አያያዛችን ከቀጠል ህዝቡ፣ የአማራ ህዝብ ማለት ነው፣ ህዝቡ ከኛ ይልቅ ለብልጽግና መንግስት ከኛ ይልቅ የብልጽግናን መንግስት ተስፋ የሚያደርግበት ሁኔታ እያደገ በመሆኑ፣ እንዲሁም በዚህ አያያዛችን ከቀጠል አብሮን ሊታገል ወደ ጫካ የወጣው ኃይል አፈሙዙን ወደ እኛ ሊያዞር የሚችልበት እድል ሰፊ በመሆኑ ሰፊ ርብርብ ማድረግ አለብን ይላል። I think የፕሮፓጋንዳ ማሽኖቻቸው በዚህ ዙሪያ ስራ ይሰራሉ። ይህንን በደንብ ማየት ይጠበቅብናል። ከዚህ በፊት እዚህ ቤት ፕሮፓጋንዳ ማለት ምን ማለት ነው? በአጠቃላይ መነሻ እንደ ታሪክ በ1622 የ Roman Catholic Church ያቋቋመችው committee of ካርዲናሎችን አቋቁማ፣ ካርዲናሎች ምንድን ነው፣ ጳጳሳት፣ ሊቀ ጳጳሳትን አቋቁማ Committee of Cardinals of the Roman Catholic Church responsible for foreign missions founded in 1922 during that Pope Gregory 15፣ 15ኛው ላይ በዛ ዘመን ለውጭ ተልኮ የሃይማኖትን የካቶሊክ ሃይማኖትን ወሳኝነት ትጸድቃል ወዘተርፈ የሚል የሚያማልል መነሻ ሆኖ በኋላ ላይ ከካቶሊክ ቤተክርስቲያን ወደ ሮም ቤተ መንግስት እንደገባ፣ ከዛ በ Byzantine ም Empire ም በኋላም የዌስትፋሊያ agreement ን ተከትሎም መንግስታት state sovereign state ሲቋቋም የመንግስት አንድ አካል ሆኖ እንደቀጠለ፣ በዛ ሂደት የፕሮፓጋንዳ አይነቶቹ ምንድን ናቸው? እንግዲህ እዚህ ቤት ታክቲኮቹ፣ means፣ type ኦቹ፣ type of propaganda ብለን name calling፣ glittering generalities፣ plain folk፣ hasty generalization፣ bandwagon፣ card stacking፣ testimonial፣ scientific approach፣ scapegoat ወዘተረፈ ብለን እሱን አይተን ነበር። ከዛም ባለፈ ውሸትን እንደ ትግል መሳሪያ በሚል ሀሰተኛ መረጃ ምን ማለት ነው? እንዴትስ ይፈበረካል? ውሸት እንደ ትግል መሳሪያ ራሱ ውሸት ምንድን ነው? ውሸት ለምን አስፈለገ? የውሸት አይነቶች ይሄ consumer liar፣ notorious liar፣ unincorrigible liar፣ congenital liar የምንላቸው፣ pathological liar። ይሄ እንግዲህ ዝም ብሎ ውሸት One who fails to distinguish facts from fantasy የሆነ፣ ምናልባት ትናንት ኢትዮ 360 ሚዲያ ላይ አይታችኋል። አንድ ዘገባ ፋኖ ጥይት፣ ምንድን ፋኖ አልኩት፣ አንቶኖቭ ባህር ዳር ጥይት አራግፎ ሲመለስ መሸንቲ ላይ በዲሽቃ ተመቶ እየተቀጣጠለ እስከ አየር ኃይል፣ ያው ከባህር ዳር ለአንድ ሰዓት እየተቀጣጠለ፣ እሳቱ እየተቀጣጠለ እስከ አየር ኃይል ማረፊያ እንደሄደ፣ በዛ ሂደት ፓይለቱን ጨምሮ ሰዎች ምን እንደሆኑ ይቃጠል አይቃጠል መረጃ የለም የሚል ተሰራጭቶ ነበር። አይ ትናንት እኔ comment ኡን እያየው ነበር። ውሸት ሰለቸን፣ ውሸት በቃን የሚል። I think በውሸት የተሰባሰበው ኃይልም በጣም አንድኛውን ውሸት እየሰለቸ፣ እኔ እንግዲህ የውሸት maximum የሚባል የነበረ እንደምታውቁት የሆነ ሰውዬ ይታዩሃል ይለዋል፣ ሰማይ ላይ እህል እያበራዩ ነው ስለው እንዴ አይኔ ላይ ገባብኝ ይሄ ገለባው አለው ነበር። እና ትናንትም አንቶኖቭ በዶሽቃ ተመቶ እሳቱ እየተቀጣጠለ እስከ አየር ኃይል ግቢ እስከ ቢሾፍቱ ድረስ እንዳረፈ፣ እዛ ለማጥፋት ርብርብ እየተደረገ እንደነበር፣ I think ይሄ እንግዲህ እንዲያውም የሆነ comment ላይ እኔ ነኝ በምራቅ ያጠፋሁት የሚል አይቻለሁኝ። So ይሄ it seems simple ግን fabrication ነው፣ እየሞከሩ ነው። የውሸትን ወንዝ ለማቋረጥ እግራቸውን እያስገቡ ነው። አጠቃላይ በዚህ ሂደት fabrication፣ bold faced lie፣ lying by omission የሚባሉ ብዙ ዝርዝሮችን፣ white liar፣ exaggerative liar፣ denial liar፣ omission፣ አስቀድሜ ያልኳችሁን pathological liar ን ጨምሮ ዝርዝር የውሸት አይነቶች፣ የፕሮፓጋንዳ አይነቶች አሉ። የጋት ሚዲያ ቤተሰቦች በእንደዚህ አይነት መሰል ፈጠራዎች ያን ያህል እጁን የሚሰጥ ቤተሰብ አይደለም ያለው። ግን ስምሪቱ ምን ይመስላል የሚለውን በደንብ እንድታዩ ካደራ ጭምር፣ ያው በንቃት እንድታዩ፣ የመረጃ ባህር አለ። መረጃውን መከታተል በትክክል አስፈላጊ ነው። ከዛ ባለፈ በዋነኝነት ዛሬ ወደ እናንተ ጋት exclusive ያልኳችሁ የኢትዮጵያ መንግስት በቱርክ አደራዳሪነት ከሶማሊያ መንግስት ጋራ በባህር በር ዙሪያ እየተወያየ ነው የሚል፣ sorry፣ እየተወያየ ነው የሚል ዜናዎች ወጥተዋል። ይሄ ዜና በነገራችን ላይ Turkey to mediate brewing tension፣ እያደገ ያለው brewing tension፣ እያደገ ከፍ እያለ ያለው between Somalia and Ethiopia፣ የቱርክ የውጭ ጉዳይ ሚኒስተር ሀካን ፊዳን የሶማሊያ ፕሬዚደንትና ሀሰን ሼክ መሐመድን ማግኘታቸውን ተከትሎ በ24 June የዛሬ ሳምንት ነው ዜና ወጥቶ የነበረው። ይህን ዜና ያወጣው ሸበሌ ሚዲያ ነው። ወዲያውኑ ይሄ ዜና ወጥቶ ተርኪ ቱርክ ኢትዮጵያና ሶማሊያን ልትሸመግል ነው። በዚህ ስምምነትም የሶማሊያን የውጭ ጉዳይ ሚኒስትርን፣ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የሐሰን ሼክ መሐመድን ባገኙበት ጊዜ በዚህ ዙሪያ ተወያይተዋል የሚል ሸበሌ ሚዲያ ወጣው። ሌሎችም ተቀባበሉት። ወዲያውኑ ምን የሚል ወጣ? If you remember በ25 በ26 የጠቅላይ ሚኒስትር ጽህፈት ቤት header ን ተጠቅመው ኢትዮጵያ ከሶማሌላንድ ጋር ገብታ የነበረውን ስምምነት ውድቅ አድርገዋለች የሚል ምን ወጣ? ዜና ወጣ ማለት ነው። ሌሎች ደግሞ ለምሳሌ ትናንት የወጣ ነው። ለምሳሌ ሀልቃባሲ News "Ethiopia hold talks in Turkey over disputed Somaliland port deal" ይላል። ሶማሌና ኢትዮጵያ ቱርክ ላይ ንግግር አደረጉ። ንግግራቸውም focus ያደረገው ወይንም ራሱን ለመውሰድ ምንድን ነው የሚለው? የሀልቃባሲ News ከሆነ ያ ምን ይላል? "Somali delegation led by Foreign Minister Ahmed Moalim Fiqi has arrived in Ankara today for talks with Ethiopian counterparts mediated by the Turkish government. The discussion aimed to resolve a diplomatic crisis sparked by controversial port deal between Ethiopia and Somaliland" ይላል። እና በስምምነቱ ምን ይላል? ይቅርታ ይቅርታ ወዳጆቼ፣ በስምምነቱ ምን ይላል? According to Halqabsi News source, Ethiopia may be prepared to withdraw from the Somaliland agreement. ከሶማሊላንድ agreement ለመውጣት ዝግጁ ነች ወይም ተዘጋጅታለች። At the time Somalia might consider allowing Ethiopia to lease commercial port፣ የንግድ ወደብ፣ to lease ነው የሚለው፣ የንግድ port ለማከራየት ፍላጎት አላት፣ ፍላጎቷን ገልጻለች። But not naval base፣ የባህር ኃይል ማስቀመጫ ግን አልፈቀደችም ይልና however፣ ይቅርታ፣ however the management and specific location of potential commercial port either ምንድን ነው የሚለው፣ either ባሬቪ or ሆቢዮ remains points of contention፣ የውይይት ገና የድርድር አካል ሆነው ቀርተዋል ይላል። ሌላ እንደገና አሁንም ሌላ ትናንት June 30 2024 የወጣ አሁንም የሂራን ኦንላይን የወጣ፣ ሂራን ኦንላይን ደግሞ እንደገና ምን ይላል? Somali government delegation heads to Turkey for talks with Ethiopia። የአልቃባሲ News ተደራደሩ ነው የሚለው። አስቀድሜ እንዳልኳቸው አልቃባሲ News ምንድን ነው የሚለው? Sorry፣ ወደዚህ ልምጣ። የአልቃባሲ News ኢትዮጵያ Somalia Ethiopia hold talks in Turkey over disputed port deal ነው የሚለው። ንግግር ወይም ድርድር አድርገዋል ይላል። ይህንን ያዙ። ከዛስ ሂራን ኦንላይንስ አሁንም ትናንትና ያወጣው Somali government delegation heads to Turkey for talks with Ethiopia፣ የሶማሊያ መንግስት ተወካዮች ወደ ቱርክ አቅንተዋል ከኢትዮጵያ መንግስት ጋር ለመወያየት፣ ለመደራደር ወይ ለመነጋገር፣ talks ስለሚለው Somali government delegation heads to Turkey for talks with Ethiopia፣ የሶማሊያ መንግስት ተወካዮች ከኢትዮጵያ ጋር ለመነጋገር፣ ንግግሩ የታወቀ ነው። በ port deal ኡ January 1 2024 ላይ በተፈጸመው port deal ላይ ለመነጋገር ወደ ተርኪ አንካራ ቀና ይልና ምን ይላል እዛው ላይ? Somali government delegation led by Minister of Foreign Affairs አህመድ ማላም ፋቂ፣ አስቀድሜ የነገርኳችሁ፣ left for Turkey on Sunday፣ ትናንት፣ to participate in talks between Somalia Ethiopia facilitated by Turkish government፣ በቱርክ መንግስት። In press release፣ በሰጠው የፕሬስ መግለጫ ማለት ነው። The Ministry of Foreign Affairs stated that Somali government is committed to protecting the country sovereignty and territorial integrity። የውጭ ጉዳይ ሚኒስትር በሰጠው የፕሬስ ወይንም መግለጫ የሶማሌ መንግስት የሶማሊያን የሉዓላዊነትና የግዛት አንድነት integrity ለማስጠበቅ ዝግጁ መሆኑን አሳውቋል ይላል። Turkey has expressed its readiness to mediate the diplomatic dispute between Somalia and Ethiopia. However, Somalia and Ethiopia have not provided further details about the meeting or its dates. ሂራን ኦንላይን ምንድን ነው የሚለው? አስቀድሜ የነገርኳችሁ ተወያዩ ነው የሚለው። ሂራን ኦንላይንስ የቱርክ መንግስት ሁለቱን contested አገራት፣ ሁለቱን ውጥረት ውስጥ ያሉ ሀገራትን ለማደራደር ዝግጁ ቢሆንም የድርድሩ ቀን መቼ መቼ የት መቼና የት የሚለው አልተገለጸም ይላል። ደግሜ ላንብበው please፣ እናንተም እንድታነቡት። በሂራን ኦንላይን ትናንት Sunday June 30 2024 የወጣ ነው። ዛሬ July 1 ነው። Anyways, so Turkey has expressed its readiness፣ ዝግጁ፣ ቱርክ ሁለቱን ሀገራት ለማደራደር ዝግጁነቷን ገልጻለች ነው የሚለው። Turkey has expressed its readiness to mediate the diplomatic dispute between Somalia and Ethiopia. However, Somalia and Ethiopia have not provided further details about the meeting or its dates ይላል። Recently Turkish foreign minister፣ በቅርቡ የ Turkish የቱርክ የውጭ ጉዳይ ሚኒስትር ሃካን ፊዳን held meeting with Somali president፣ አስቀድሜ የነገርኳችሁ ነው፣ ሀሰን ሼክ መሐመድ to discuss the rising tension between Addis Ababa and Mogadishu ይልና በዋናነት ለ tension ኑ፣ ለግጭቱ brewing ብለው አስቀድሞ ለተቀመጠው ማደግ ኢትዮጵያ ከሶማሌላንድ ጋራ የ20 ኪሎ ሜትር of access to Red Sea for Ethiopia naval forces leased for 50 ዓመት በመሆኑ ነው እያለ ይቀጥላል። ሌሎችም አሉ። ሌሎችም የተለያየ ብትገቡ፣ ጎግል ላይ search ብታደርጉ፣ simply Google ከፍታችሁ Somalia and Ethiopia peace talks at yeah Somalia and Ethiopia peace talks at Ankara ብትሉ ብዙ Atlantic Ocean ወዘተረፈ የሚል ዘገባዎች ይወጣሉ። የኢትዮጵያ መንግስትም አንደኛ ወሳኝ የሆኑ ጉዳዮች የሚገለጹት በየትም ሳይሆን እንደ መንግስት በመንግስት በ public press release ሊሰጥባቸው እንደሚችል የመጀመሪያው ነገር። ከዛ ውጭ ደግሞ የዲጂታል ጉዳይ ከሆነ በጠቅላይ ሚኒስትር ጽህፈት ቤት verified በሆነው የሚዲያ account እንጂ እንዲሁ በዘፈቀደ ማንም የሚሰጠውን መግለጫ እንዳታዳምጡ ብሏል። ይህን እንዳትዘነጉ። ይህንን ዘገባ ከሰሞኑ አሜሪካ ከተገናኙ በኋላ እንደገና አውሮፓ፣ አውስትራሊያ፣ አፍሪካ ውስጥ ደግሞ ላሉ ያው አካባቢውን ያውቁታል። ለነዛ ደግሞ በ Zoom address አድርገዋቸዋል። በቴሌግራም በዋትሳፕ ደግሞ የውይይቱን መልእክት ልከውላቸዋል። እና ይህን እንዳለ ይዘን የኢትዮጵያ የባህር በር ጥያቄ መርሆች ምንድን ናቸው? Tenets, principles የምንላቸው and what are red lines፣ የማይታለፉ ቀይ መስመሮች ምንድን ናቸው ስንል፣ አንድ የጋት ሚዲያ ቤተሰቦች፣ this is ጋት exclusive። አንድ የባህር በር ጥያቄ የኢትዮጵያ የህልውና ጥያቄ ነው። ይህንን ያዙ። የባህር በር ጥያቄ የኢትዮጵያ የህልውና ጉዳይ ነው። ጉዳዩም የብሔራዊ ጥቅማችን አንድ አካል ነው። ልዩነት የቋንቋ፣ የባህል፣ የሃይማኖት፣ የእምነት፣ የፍልስፍና፣ ያተያይ ወዘተረፈ ይኖራል። በኢትዮጵያና በኢትዮጵያውያን ጥቅሞች ግን የጋራ መረዳት፣ የጋራ ግንዛቤ፣ የጋራ ትግል ሊደረግ ይገባል። ለምን ካላችሁ እንደምታውቁት ሁላችሁም እንደምትገነዘቡት ለምሳሌ የግብፅን መንግስት በተገኘው መንገድ ሁሉ የሚፋለም Muslim Brotherhood አለ። በናይል ጉዳይ ግን ልዩነት ኑሮ አያውቅም። በናይል አጠቃቀም ከግብፅ መንግስት ጋር ከሄደ ከመጣው ከግብፅ መንግስት ጋር ምናልባት በዚህ ረገድ ኤርትራውያንም ተሰደው በእግር በፈረስ ተሰደው ፕሬዚደንት ኢሳያስ አፈወርቂ one man rule በሀገራቸው አስፍኖ ምርጫ የለም፣ ህገ መንግስት የለም፣ ምክር ቤት የለም ወዘተረፈ አስፍኖ በአንድ ጉዳይ ግን ይህ ሁሉ ኤርትራዊ ይስማማል። ቀይ ባህር የኤርትራውያን የማይገሰስ የማይሻር ዘላለማዊ ንብረታቸው ነው ብሎ ያምናል። በሰጥቶ መቀበል ብትሏቸው የፈለገውን አንድ ነው ይላሉ። ደግሞ ያንገራግራቸዋል። እኔ ሸርተት ብል የኢትዮጵያ መንግስት አደራጅቶ የኢትዮጵያ መንግስት እናንተ በየዓመቱ ወታደራዊ ስልጠና ካልወሰዳችሁ ቀይ ባህርን ይወስዳል፣ ግዛታችንን ይቆርሳል ወዘተረፈ ይላቸዋል። ሳዋ ምናምን ስልጠና ነው ካሪክለሙ። አሁንም በተመሳሳይ የቀይ ባህር ጉዳይ የኢትዮጵያውያን የጋራ አጀንዳ ነው። ለኢትዮጵያና ለኢትዮጵያውያን የሁሉም የጋራ አጀንዳ ነው። የኢትዮጵያ መንግስት የባህር በር ጥያቄ ወደብ አይደለም፣ ወደ ሁለተኛው እመጣለሁ። የባህር በር ጥያቄ የኢትዮጵያ የመኖር ያለመኖር በጥቅሉ የህልውና ጉዳይ ነው ብሎ ያምናል። ሁለት መርህ ሁለት፣ የኢትዮጵያ ጥያቄ ከወደብ የተሻገረ የባህር በር ጥያቄ ነው። ወደብ ምናልባት ጅቡቲ ቢከለክልህ ኬንያ ልትገዛው ትችላለህ። ኬንያ ቢከለክልህ ሶማሊያ፣ ሱዳንም የትም ልትገዛው ትችላለህ። ዋጋው ሊጨምር ሊቀንስብህ፣ ርቀቱ ሊጨምር ሊቀንስ፣ የወደብ infrastructure ኡ አስተማማኝ ሊሆን ላይሆን ይችላል። ሶስተኛው መርህ ላይ እናየዋለን። ነገር ግን የኢትዮጵያ ጥያቄ የባህር በር ጥያቄ ነው። የባህር በር ጥያቄ ማለት ደግሞ የአካባቢውን ጸጥታና ደህንነት የምትቆጣጠረው፣ አስተማማኝ ወደብ የሚኖርህ፣ በሌሎች ፍላጎት የምታስገባና የምታስወጣው ሸቀጥ የምታስወጣና የምታስገባው መሳሪያ እየተፈተሸ ሪፖርት የሚደረግበት፣ ሚስጥር ተላልፎ ለጠላት የሚሰጥበት ሳይሆን ዓለም አቀፍ የወደብ አጠቃቀምን በግልህም ቢኖርህም የራስህ እንኳ ሉዓላዊ ቢሆን ባይሆንም ያለው እንደተጠበቀ ሆኖ የኢትዮጵያ መንግስት የሚያስተዳድረው የወደብ አጠቃቀም መመሪያ ራሱ የሚያወጣለት መረጃውን ጉዳዩን ጉዳይ ብሎ የሚከታተለው ወደብም የባህር በርም የአካባቢውን ደህንነት ሁለንተናዊ የመስመሩን ደህንነት ለማረጋገጥ ደግሞ የባህር ኃይሉን የሚያሰፍርበት የባህር በር ፍላጎት ነው። So የባህር በር ጥያቄ የኢትዮጵያ ሕልውና ጉዳይ ነው። መርህ አንድ፣ የኢትዮጵያ ጥያቄ ከወደብ የተሻገረ የባህር በር ጥያቄ ነው። የባህር በሩን አስተማማኝ ደህንነት የቀጠናውን ሁለንተናዊ ዋስትናና ደህንነት ለማረጋገጥ ኢትዮጵያ ዓለም አቀፍ ቀጠናዊ አገራዊ ግዴታዋን ለመወጣት የባህር ኃይሏን የምታሰፍርበት የባህር በር ፍላጎት አላት። የባህር ኃይል ማስፈር ደህንነትን ማረጋገጥ ነው። ያ ደህንነት ሲረጋገጥ ለኢትዮጵያ ብቻም ሳይሆን ለቀጠናዊ መረጋገጥም ዋስትና አለው። ሶስተኛ፣ የኢትዮጵያ ዓላማ ኢትዮጵያ የባህር በር ለማግኘት በምታደርገው ጥረት የኢትዮጵያ ዓላማ ግዛት የመውረር፣ ግዛት የመጠቅለል ወይንም የመስፋፋት አለፍ ሲልም የጦረኝነት ፍላጎት አይደለም። ይልቁኑም ሰጥቶ በመቀበል በዓለም አቀፍ ስምምነት እንዲሁም customary ባለው በተለመደው አሰራር መሰረት በወንድማማችነት፣ በእህትማማችነት፣ በጋራ መከባበር፣ am I clear? በጋራ ህልውናን በጋራ ላይ በመቆም መሰረት አድርጎ ሊፈጸም የሚችል በኪራይ ሊሆን ይችላል፣ ሰጥቶ በመቀበል ለምሳሌ የቦታ ቅይር ሊሆን ይችላል፣ በጋራ የማልማት ሊሆን ይችላል። የባህር በሩን በእነዚህ መሰረት so annex ነው፣ territorial expansion ነው ወዘተረፈ የሚባለው ተራ አሉባልታ ፈጠራ ነው። ኢትዮጵያ ግዛት የመውረር፣ ኢትዮጵያ ግዛት የመጠቅለል ፍላጎት የላትም። መርህ ሶስት ይሄ ነው። መርህ አራት፣ የኢትዮጵያ የባህር በር ጥያቄ የቀረበው ለሁሉም ሀገራት ነው። ለሱዳን ቀርቧል፣ ለኤርትራ ቀርቧል፣ ለሱዳን ህዝብና መንግስት ቀርቧል፣ ለኤርትራ ህዝብና መንግስት ቀርቧል፣ ለጅቡቲ ህዝብና መንግስት ቀርቧል፣ ለኬንያ ህዝብና መንግስት ቀርቧል፣ ለሶማሊያ ህዝብና መንግስት ቀርቧል። አሁንም ያ የቀረበው ጥያቄ ክፍት ሆኖ ይቀጥላል። ጥያቄ ቀርቧል። የቀረበው ጥያቄ አሁንም ክፍት ነው። ነገ የኤርትራ መንግስት የኢትዮጵያን ጥያቄ አክብሬ ምላሽ ለመስጠት ዝግጁ ነኝ፣ እንደራደር፣ በሊዝ ዓመቱ ላይ 40 ዓመት ነው፣ 50 ዓመት ነው፣ 100 ዓመት ነው፣ በክፍያ ሁኔታ ላይ፣ በሚያገኘው ጥቅማ ጥቅም ላይ፣ በመሰረተ ልማት ዝርጋታ ላይ መደራደር ይችላል። ተመሳሳይ ጅቡቲ፣ ተመሳሳይ ኬንያ፣ ተመሳሳይ ሱዳን፣ የቀጠናው ሀገራት የቀረበው ጥያቄ ክፍት ነው፣ ለሁሉም ጎረቤት ቀርቧል። ቅድሚያ ምላሽ የሰጠ በቅድሚያ ይስተናገዳል። ከዚህ ውስጥ ይህንን ጥያቄ የቀረበውን ለሁሉም የቀረበውን ራሷን እንደ ሉዓላዊ አገር አድርጋ የምትቆጥረው ደግሞም de jure የሆነ በህግ እውቅና አግኝታ congratulatory message ደርሷት ከ91 በኋላ አስቀድሞ ከዚህ በፊት በተለያየ ጊዜ አቅርቤያለሁ፣ በተለያዩ ሚዲያዎችም ሰምታችኋል። ከታችኛው ሶማሊያ በፊት ቀድሞ ነፃ የወጣው ሶማሌላንድ ነው። ኢትዮጵያን ጨምሮ አሜሪካ አገራት እንኳን ደስ አላችሁ የሚል መልእክት ከ35 ሀገራት ልከውላቸዋል። ከ5 ቀን ነፃነት በኋላስ join አረጉ። ከዛስ 91 ላይ ተለያይተናል አሉ። ከዚህ በፊትም በአፍሪካ ሀገራት ላይ የተሞከረ ተመሳሳይ አለ። ነፃ ከወጡ በኋላ የእንግሊዝና የፈረንሳይ ግዛት የነበሩ ሁለት ሀገራት ተዋህደው እንግዲህ እንደምታውቁ ሶማሌላንድ የእንግሊዝ ግዛት ነበረች። ሶማሊያ ደግሞ የጣሊያን ግዛት ነበረች። ሁለቱ ተመሳሳይ ነን ብለው አገር መሰረቱ። ተመሳሳይ ነን ብለው እኮ ብቻ አላበቁም። ዚያድ ባሬ መጣና ከኢትዮጵያም ከኬንያም ከጅቡቲም አድርገን ደግሞ the Great Somaliland የሚል ነበራቸው። That fantasy. So ከነዚህ ውስጥ ቅድሚያ ምላሽ የሰጠ በቅድሚያ ያስተናግዳል በሚለው ሶማሌላንድ ምን አለች? መጣችና ከእናንተ ጋር ጥያቄያችሁን ተቀብያለሁ፣ አብሬ ለመስራት ዝግጁ ነኝ አለች። So በዚህ መሰረት መርህ 3 ላይ ባቀረብኩላችሁ የኢትዮጵያ መንግስት ግዛት የመውረር፣ የመጠቅለል፣ የጦረኝነት፣ የመዋጋት ፍላጎት፣ በኃይል የመያዝ ፍላጎት፣ annexation by force ፍላጎት ስለሌለው ይልቁንም መሬት በመሬት በመቀየር ሊሆን ይችላል አማራጮች። በዚህ መሰረት ከሶማሌላንድ ጋር deal ተፈረመ። ይህ deal ሲፈረም recognition, is it primary interest of Ethiopia or not? ሶማሌላንድ መጣች፣ ከኢትዮጵያ ጋር ስምምነት ውስጥ ገባች። ወደብ ለእናንተ 50 ዓመት አልምታችሁ የምትጠቀሙበት በሊዝ ክፍያ፣ እኛም ደግሞ የተቀመጡትን ዝርዝር ከኢትዮጵያ አየር መንገድ፣ ከቴሌኮም የቀረቡ አማራጮች አሉ። ከነዚያ ሌሎች ደግሞ በጋራ የምናለማቸው including የባቡር መሰረተ ልማት፣ የኃይል መሰረተ ልማት፣ እነዚህን አብረን ለመስራት ዝግጁ ነን። ይልቁንም በዚሁ አጋጣሚ ለነፃነታችን እውቅና ብትሰጡ የሚል ነገር አቀረቡ። So primarily ኢትዮጵያ የባህር በር ነው የምትፈልገው፣ naval base ትፈልጋለች። ሁለቱንም ያም commercial port እንፈልጋለን። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ይፈልጋል። Right፣ እንሰጣለን። ከ commercial port ባለፈ አንገብጋቢው ጉዳይ የ priority የመስጠት ጉዳይ አይደለም። Naval base እንፈልጋለን። Right, so አብረን እንስራ። First come first served፣ last come last served ላይሆን ይችላል። Last come first served ሊሆንም ይችላል። እንግዲህ በ accounting last in first out የሚባል አለ። First in first out፣ last in first out አለ። So በዚህ መሰረት ከሶማሊላንድ ጋር ፊርማ ተፈረመ። አሁንም ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንደ ሀገር ካላት ዘላቂ ጥቅም አንጻር ይገመገማል። ከወደብ ብቻ አይደለም። ወደብ ስለሰጡንም የምንሰጠው እውቅና ወደቡን ብንተወው in a sense እንተዋለን እያልኩ አይደለም። ለምሳሌ ሌሎች ሀገራት አስቀድሜ እንዳልኳችሁ አሁንም በተከታይነት ከኤርትራ ፍላጎት ቢመጣ፣ ከጅቡቲ ፍላጎት ቢመጣ፣ ከኬንያ ፍላጎት ቢመጣ አምስተኛው መርህ ላይ እንሄዳለን። ጎረቤቶቻችን በባህር በር ዙሪያ የሚሰጡንን ምላሽ ተከትሎ የአዋጭነት ጥናት፣ አንድ በአዋጭነት ጥናት ውስጥ የቀረበው ዋጋ በሊዝ፣ የስምምነት ጊዜ ዓመተ ምህረት ቆይታ የምንለው፣ ከአዲስ አበባም ሆነ ከመሰረታዊ የሎጂስቲክስ ጣቢያዎች ያለው ርቀት፣ የመሰረተ ልማት አቅርቦት፣ የዛኛው ሀገሩ መሰረተ ልማት ለመገንባት የሚኖረው ደግሞ agreement፣ ጸጥታና ደህንነት የሀገሩ፣ የአካባቢው፣ የቦታው strategic አቀማመጥ። ለምሳሌ አንዳንዶቹ ከውቅያኖሱ ጋር አቀማመጥ ይኖርና shallow ይሆናሉ። ከባባድ ትልልቅ መርከቦችን bulk ጭነት የሚጭኑትን የማያስተናግዱ ይሆናሉ። አንዳንዶች ደግሞ በጣም እነዚህ ትልልቅ መርከቦችን ለማስተናገድ ዝግጁ የሆኑና ርቀት ይኖራቸዋል፣ distance። ለምሳሌ Port of Sudan በጣም የትኛውንም አይነት መርከብ ለማስተናገድ ዝግጁ ነው፣ ግን ለኢትዮጵያ በጣም ይርቃል። ሁለተኛው ምጽዋ ርቀት አለው። ሶስተኛ Port of አሰብ ከባድ የሚባሉ መርከቦችን የማስተናገድ አቅሙ ውስን ነው፣ shallow ነው። ይህን የተጠና ጥናት ነው የምነግራችሁ። ከባባድ መርከቦችን ለማስተናገድ ውስንነት አለበት። በአንጻራዊነት ግን ለማዕከላዊ ኢትዮጵያ ወሎን ይዞ፣ አፋርን ይዞ፣ ደቡብ ጎንደርን ይዞ እስከ ሸዋ ድረስ ጠቀሜታ አለው። ምጽዋ ወደብን ብንጠቀም ሰሜን ጎንደርን እስከ መተማ ይዘን ወልቃይት ጠገዴ፣ ሰቲት ሁመራን አጠቃላይ economically አዋጭ ነው distance ኡ።
ለዛ አካባቢ የሚያስፈልገንን ማዳበሪያ ለምሳሌ በጋራ ነው፣ አንድ አይበቃን የሚባለው ለዛ ነው። ለሰሜን ጎንደር በጣም ሰፊ ነው፣ አምራች ነው አካባቢው። ኤክስፖርት የሚደረግ ሰሊጥን ጨምሮ ብዙ ጉዳይ አለው። So እዛ አካባቢ የኤርትራ ቆንስላ ሊከፈት ይችላል። ለምሳሌ ለማስተላለፍም የ port freight arrangement ኡ ለመስራት whatever፣ ወደዛ ዝርዝር አልገባም። So ጎረቤቶች መርህ 5፣ ጎረቤቶቻችን በባህር በር ዙሪያ የሚሰጡንን ምላሽ ተከትሎ የአዋጭነት ጥናት፣ የቀረበው ዋጋ፣ የስምምነት ጊዜ፣ ርቀት፣ የመሰረተ ልማት አቅርቦት እንዲሁም የዝርጋታ ስምምነት፣ የጸጥታና ደህንነት፣ የቦታው strategic አቀማመጥ፣ ስፋት፣ ጥልቀቱ፣ የባህር ጥልቀት ወዘተረፈ በማድረግ የሚመረጥ ወይንም የሚመረጡ ይሆናል። ይሄ መርህ 5 ነው። መርህ 6፣ የኢትዮጵያ አስተማማኝ የባህር በር የማግኘት ጥያቄ ለሀገራት እውቅና ከመስጠት ወይም ካለመስጠት ጋር በቀጥታ የሚያገናኛቸው ነገር የለም። ለምን? ለሱዳን አቅርበናል። ለምሳሌ ጥያቄውን ለሱዳን የሀገር እውቅና ልንሰጥ አንችልም፣ ወይንም የሰጠነውን እውቅና ልንነሳ አንችልም። ሁለት፣ ለኤርትራ ጥያቄ ቀርቦለታል። ለኤርትራ መንግስት ምጽዋ፣ አሰብ ወይንም ሌላም ቦታ አልምተን ልንጠቀም እንችላለን ከዚህ ውጭ የሚል። ለኤርትራ የሰጠነውን እውቅና ልንነሳው ወይንም አዲስ እውቅና ልንሰጠው አንችልም። ሶስት፣ ጅቡቲ ተመሳሳይ ነው፣ ጥያቄ ቀርቦለታል። ጅቡቲ የጀርመን ባህር ኃይል ጅቡቲ ውስጥ አለ። በደንብ ያዙልኝ። የስፔን ባህር ኃይል ጅቡቲ ውስጥ አለ። የኢታሊ ባህር ኃይል፣ የጣሊያን ባህር ኃይል ጅቡቲ ውስጥ አለ። የፍራንስ ባህር ኃይል ጅቡቲ ውስጥ አለ። የአሜሪካ ባህር ኃይል እንዲሁም የአየር ምድብ ማዘዣ ጅቡቲ ውስጥ አለ። ይቅርታ፣ የ United States of America፣ የዩናይትድ ኪንግደም naval base ጅቡቲ ውስጥ አለ። ቻይና ለመጀመሪያ ጊዜ ከሀገሯ ውጭ የባህር ኃይል ስታቋቁም ያቋቋመችው ጅቡቲ ነው። 2017፣ ቀኑን ከተሳሳትኩ please refer it። ሳውዲ አረቢያ በተመሳሳይ የባህር ኃይል አላት። እነዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ሀገራት official ያላቸው ናቸው። ሌሎች ሀገራት ደግሞ hotel naval base ም ይባላል። Hotel naval base መጥተው ወይም ሆቴል፣ hostel፣ guest house ላይ ቁጭ ብለው የአካባቢውን ደህንነት ያጠናሉ። በዚህ ውስጥ ኢራን ተጠቃሽ ነው። በቱሪስት ቪዛ ሊመጡ ይችላሉ። አንዳንዶች ስምምነት አላቸው። በኤምባሲዎቻቸው ወታደራዊ አታሼ በዚህ ይሰራሉ። ይህንን daily ክትትል ያደርጋሉ። Why? Strategic። ስለዚህ የባህር በር መስጠት፣ ወደብ መስጠት ለምሳሌ it's not new፣ አዲስ ነገር አይደለም። ከዚህ በፊት ለእናንተ ለማቅረብ ሞክሬያለሁ። የምታስታውስ ከሆነ check ብታደርጉት ደስ ይለኛል። የኢራንን ለምሳሌ ህንድ ከኢራን ጋር ስምምነት ፈጽማለች። ቻብሃር የሚባል ቻብሃር port ለ10 ዓመት ህንድ በባህር የተከበበ ሀገር ነው። የወደብ ችግር የለበትም። ነገር ግን ምንድን ነው ያደረገው ህንድ? በነገራችን ላይ hostel naval base የሚባል አላቸው ህንዶች ጅቡቲ ውስጥ። ሻንጣ ይዘው ምን ብለው አታሾቻቸው፣ military አታሾቻቸው በቱሪስት ቪዛም ሊመጡ ይችላሉ። በተለያየ መንገድ የቀጠናውን አጠቃላይ ሁኔታ ይቃኛሉ፣ ያጠናሉ፣ መረጃ ያስተላልፋሉ። So ቻብሃር የሚባልን port በፓኪስታን በኩል አልፌ ለአፍጋኒስታን ሸቀጥ ከማቀርብ አፍጋኒስታን ውስጥ ያለ lithium in trillion dollar የሚያወጣ natural resource አላቸው አፍጋኖች። እዛ ሸቀጥንም ወደ እነሱ resource ም ወደዚህ ከማመጣ በ Indian Ocean በኩል አድርጌ ቻብሃር የሚባል port አላቸው ኢራኖች Indian Ocean ጋር የሚጠጋ፣ እሱን ተጠቅመን ለአፍጋኒስታን እንሂድ። በዛ በኩል ብንዞር ፓኪስታኖችን እናገኛቸዋለን። ያ ከ security አንጻር ችግር ይፈጥርብናል፣ መደናቀፍ ይፈጥርብናል ብለው ለ10 ዓመት ተስማምተዋል። 14 May 2024 ላይ፣ በዚህ ዓመት ከ2 ወር በፊት more or less አንድ ወር ከምናምን 16 ምናምን በፊት፣ ዛሬ July 1 ነው። 14 May 2024 ላይ እንዲያውም Chabahar port US sanctions possible after India Iran port deal እና ለ10 ዓመት ምንድን ነው የሚለው? The US has warned of potential sanction for any country considering business deals with Iran hours after India signed a 10-year contract to operate a port with Tehran ጋር ይላል። So ስምንት አገራት የባህር በር የፈቀደ፣ የባህር ኃይሉን ወይ ባህር በር የባህር ኃይል እንዲያቋቁሙ የፈቀደ ጅቡቲ፣ ሱዳን በተመሳሳይ ፈቅዷል። ኤርትራም እንዲወጣ ገባ አለ የባህር naval base ኤርትራ ውስጥ ለማቋቋም ሀገራት። ግን ያ የምናቋቁመው የባህር ኃይል ከኢትዮጵያ interest ጋር anyways እዛ ውስጥ አልሄድም። So ለጅቡቲ ቀርቧል፣ ለሶማሊያ ቀርቧል። ለሶማሊያ ሉዓላዊ ግዛት መሆኑን ሶማሊያን እናምናለን። ኢትዮጵያ ታምናለች። በመሰረታዊ እዚህ ላይ ምንም ችግር የለም። ለሶማሊያ ህጋዊ እውቅና ልትሰጥም አትችልም፣ ልትነሳትም አትችልም። ሌላው ቀርቶ ሶማሊያ እንደ ሀገር በሁለት እግሯ ቁማ ፍላጎቷን፣ መሰረታዊ ጥያቄዎቿን የመልማት፣ የመበልጸግ፣ የማደግ፣ የዜጎችን ጥቅም የማረጋገጥ መሰረታዊ ጥያቄዎች የሶማሌ ህዝብና መንግስት እንዲሳካ ከማንም ሀገር በላይ የደምና የአጥንት ዋጋ የገበረች ኢትዮጵያ ነች። ይህ በሀቅ ሶማሌዎች የሚዘነጉት፣ በሀቅ የሶማሌ ህዝብና መንግስት የሚረሳው ጉዳይ አይደለም። ያለ ኢትዮጵያ ህዝብና መንግስት ድጋፍ ውጤቱ ምን ይመስላል የሚባለው የሚታይ ነው የሚሆነው፣ የሚታይ ነው የሚሆነው። በቀጣይ በ2024 ያው ይራዘማል። እዚህ አሚሶም ምንድን ነው የአሜሪካ ጅቡቲ ላይ ያለው ራሳቸው ሶማሌ ውስጥም ያለ አለ naval base ያለው። ያን ያህል ግን ይህን ያህል መከራቸውን ሲያዩ ከኢትዮጵያ ውጭ የደረሰላቸው የለም። So ለሶማሊያ ግዛታቸውን ልንቆርስ፣ ሉዓላዊነታቸውን ልንፈታተን፣ ጦር ልናዘምትባቸው፣ እንደ ሀገር ልንበትናቸው ፍላጎት የለንም። ያውቁታል፣ እናውቀዋለን። ለምን ኢትዮጵያ ተጠቀመች የሚለው ከሆነ ጥያቄው፣ ኢትዮጵያ ልትጠቀም እንጂ ሌሎችን ልትጠቅም አይደለም። የልጆቿ ደምና አጥንት በየጋራ ሸንተረሩ በየአሸዋው ላይ የሚፈሰው ይሄ in white and black or vice versa, in black and white መነገር መቻል አለበት። ሌላው ለኬንያ የሞምባሳ ወደብን ይቀርበናል አይቀርበንም፣ አስቀድሜ እንዳልኳቸው በተራ ቁጥር 5 ይገመገማል። መርህ ተራ ቁጥር 5 ላይ በቀረበው መሰረት so የሶማሌላንድም ስምምነት ኢትዮጵያ የወደብ ስምምነት ለምሳሌ እነሱ አሁን አስቀድሜ እንደነገርኳቸው ምን አሉ? ስምምነቱን ኢትዮጵያ እንድትጥል፣ ይህንን ከጣለች ራሷ ሶማሊያ planning to grant Ethiopia access to the port of Hobyo in Galmudug State if Ethiopia retreats its agreement with Somaliland። ከቀደደችው ጋልማዱግ state ውስጥ ሆቢዮ የሚባለውን ለመስጠት ዝግጁ ነን አሉ። አይ የለም ደግሞ ሌላ ቦታ ስትሄዱ ደግሞ አይ በዚህ ጉዳይ ላይ፣ በስምምነት ጉዳይ ላይማ ጥርት ያለ ነገር የለም። እንዲያውም ምን የሚል አለ? አስቀድሜ በመግቢያ ላይ አንብቤላችኋለሁ። ባሬቬ or ሆቢዮ ሊሆን ይችላል የምንሰጠው ይላሉ። ያንንም ተቀብለን በ agreement ለሶማሌላንድ እውቅና የማንሰጥበት ጉዳይ አይኖርም። ጉዳዩ ብሔራዊ ነው፣ የብሔራዊ ጥቅም ነው። የኢትዮጵያ የባህር በር ጥያቄ በመሰረታዊነት ላይ እንግባባ፣ የዜጎች ጥያቄ ነው። የመንግስት ወይም የፓርቲ አሊያም የመሪው ጥያቄ አይደለም። ይሄ ለዘመናት ሲንከባለል የነበረ አሁን መልስ ካላገኘ በሰላም አሁን ዓለም አቀፍ ሕግና ስርዓትን ተከትሎ መልስ የማያገኝ ከሆነ በቀጣይ ውጤቱ ሌላ ይሆናል። የቀጣዩ ትውልድ የሚያደርገው ነገር ውጤቱ ስለማይገመት አሁን እንስራበት። ወደብ መስጠት፣ ወደብ ከመስጠት ባለፈ ወደብ መስጠት ለምሳሌ የወደብ ስምምነት አስቀድሜ ነገርኳቸው በኢራንና lately አሁን ከወር በፊት የነበረውን በቀደም በሉት ትናንት ከወር በፊት በኢራንና በህንድ መካከል ተደርጓል። ይሄ የ port deal ነው። Naval base መፍቀድ ደግሞ አዲስ ነገር አይደለም። እዚህ ጎረቤታችን ጅቡቲን ወስደን ስምንት ሀገራት አላቸዋል። ይህንን into account ያስገባ ሰጥቶ በመቀበል መርህ በጋራ እድገት በጋራ ብልጽግና ላይ ይህንን እንፈጽም የሚል የኢትዮጵያ መንግስት ጥያቄ ነው። So መርሆች እነዚህ ናቸው። ከነዚህ መርሆችን ሊያሳካልን የሚችል ሀገር ካለ ከዚህ በፊት ከዚህ በፊት የጅቡቲ መንግስት ሁለቱን ሀገራት አቀራርቦ ለማደራደር ሞክሯል። የኬንያ መንግስት አንድ ጊዜ ለማደራደር ሞክሯል። የካታር ኢሚር ይህንን ጉዳይ አንስተው ለማደራደር ሞክረዋል። የኢትዮጵያ መንግስት እነዚህን መርሆች አቅርቧል። ስድስት መርሆች። በእነዚህ ስድስት መርሆች መሰረት we're ready ብሏል። ጅቡቲ ሁለት ጊዜ፣ ኬንያ አንድ ጊዜ፣ ካታር አንድ ጊዜ፣ ተርኪ አንድ ጊዜ አደራድረዋል። በመሰረታዊነት በኢትዮጵያ tenets of basic principle ላይ የተርኪ መንግስት ችግር የለበትም። ይህን ውሰዱ። ዩናይትድ አረብ ኤሚሬት ሁለት ሶስት ጊዜ ሞክረዋል። ሳውዲ አረቢያ ሞክረዋል። ኢትዮጵያ እነዚህን መርሆች መሰረት አድርጎ ጥቅሟን ሊያስከብርላት የሚችል ሀገር፣ ግለሰብ፣ ቡድን፣ ድርጅት ካለ ሁሌም ለመደራደር ዝግጁ ነች። የትም ቦታ በማንኛውም ጊዜ even ሰይጣን እንኳን በዚህ ጉዳይ ሊያደራድር ዝግጁ ከሆነ የኢትዮጵያ ሕዝብና መንግስት በዚህ ጉዳይ ለመደራደር ዝግጁ ነው። ነገር ግን ውሸትን እንደ ትግል መሳሪያ፣ ሐሰተኛ ፕሮፓጋንዳን እንደ ትግል መሳሪያ የሚጠቀሙ ሁሉ fake report ሊያመርቱ ይችላሉ። ትናንት አምርተዋል፣ ዛሬም እያመረቱ ነው፣ ነገም ማምረታቸውን ይቀጥላሉ። ውድ የጋት ሚዲያ ቤተሰቦች፣ ይሄ መረጃ የሚደርሳችሁ ሁሉ የኢትዮጵያ መሰረታዊ basic principle ኦች ስድስት አስቀምጠናል። ከነዚህ ከስድስቱ አንዱም ከተጓደለ ድርድር ይቀጥላል። አንደራደርም የሚባል ነገር የለም። አንደራደርም የቁሞ ቀሮች፣ አንደራደርም የጅሎች፣ አንደራደርም የተሸናፊና የተንበርካኪዎች መገለጫ እንጂ ተራማጅ ተሻጋሪ የሆነ አንድ ሉዓላዊ የሆነ ከህዝብ የተመረጠ መንግስት አልደራደርም ሊል አይችልም። አስቀድሜ ከነገርኳቸው ሀገራት ጋር ተደራድሯል። Secret negotiation አለ። ዲፕሎማሲ ብዙ አይነት ዲፕሎማሲ አለ። ስፖርት ዲፕሎማሲ አለ። ኮንፈረንስ ዲፕሎማሲ አለ። Religious diplomacy አለ። ሃይማኖት፣ ስፖርት ዲፕሎማሲ፣ digital diplomacy፣ education diplomacy፣ military diplomacy ተዘርዝሮ የማያልቅ types of diplomacy አለ። በዛ ውስጥ የሚገለጥ ይሄ ዲፕሎማሲው public ሊሆን ይችላል። ህዝብ ሊያየው ሊያዳምጠው፣ በዚህ ቀን በዚህ ሰዓት በዚህ ቦታ በኢትዮጵያ ወገን እነከሌ እነከሌ አደራዳሪዎች ደግሞ እነከሌ እነከሌ፣ በዛኛው ወገን ደግሞ እነከሌ እነከሌ በዚህ በዚህ ጉዳይ ላይ ተስማምተው ተደራድረው እዚህ ጉዳይ ላይ ግን በእነዚህ በእነዚህ መስማማት ስላልተደረሰ ተበትኗል ሊባል ይችላል፣ ላይባልም ይችላል። That we call it secret mushroom ወይ የእንጉዳይ ዲፕሎማሲ የምንለው አለ። ደጋግሜ እንደምላችሁ እንጉዳይ የሚበቅለው በጨለማ ነው። በጨለማ መብቀልም በጨለማ ማደግም አለ። ብሎ ብሎ ግን መጨረሻ ላይ የተደረሰው ስምምነት የሆነ ቦታ ላይ ሀላላ ኬላ ላይ ውይይት ተደርጎ ሊሆን ይችላል። ከሀላላ ኬላ በተደረገው ውይይት ስድስት መርሆች ቀርበው ከስድስቱ በአምስቱ ተስማምቶ በአንደኛው ላይ አለመስማማት ሊኖር ይችላል። No, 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 naval base ም አንፈቅድም የሚል ሊሆን ይችላል። ከዛ ሌላ ቦታ ላይ ደግሞ naval base ን ጨምሮ ተስማምቶ አይ commercial ግን አንፈቅድም፣ commercial ከፈቀድን ይሄ ሊሆን ይችላል። እስከ መጨረሻው ድረስ ውጤት እስኪገኝ ድርድር ይቀጥላል። ለምን ያህል ዓመት? ለ10 ዓመት፣ ለ10 ቀን፣ ለ10,000 ዓመት we don't know። ድርድር ግን ይቀጥላል። መሰረታዊ ጉዳይ ይህ ነው። የኢትዮጵያ በቀይ ባህር ላይ ያላት መሰረታዊ መርሆችና የማይጣሰው ቀይ መስመሩ ምንድን ነው ካል ያ የማይጣሰው ቀይ መስመር ኢትዮጵያ ጥያቄዋ አንደኛ የባህር በር ብቻም ሳይሆን ወይ ወደብ ሳይሆን፣ sorry፣ የባህር በር ብላችሁ ውሰዱት፣ ወደብ ሳይሆን የባህር በር ነው። የባህር በር ደግሞ ያለ ባህር ኃይል ሊጸና አይችልም። ኤርትራም ከፈቀደልን ወደብ ሲደመር naval base የባህር ኃይል እንጠይቃለን። ይሄ አብሮ የማይነጠል የአንድ ሳንቲም ገጽታ ነው። ወደብ እንፈልጋለን። በዚህ በተመሳሳይ አካባቢውን ቀጠናውን የምናስጠብቅበት ምን እንፈልጋለን? ባህር ኃይል እንፈልጋለን።
ይሄ የባህር ኃይል ጥያቄያችን ቀይ መስመር ነው። የምናሰለጥነው የምናደራጀው እጅግ ዘመኑን የሚዋጅ አፍሪካ ውስጥ ቀዳሚ ተወዳዳሪ ሊያደርግ የሚችል ትጥቅ፣ ስንቅ፣ ስልጠና በዛ መሰረት እየተደራጀ ያለው naval army ያችን ወይንም የባህር ኃይላችን ጣና ሊዋኝ የህዳሴ ግድብ ላይ ሊንሸራሸር ሳይሆን በቀይ ባህር ቀጠና የኢትዮጵያን የቀደመ ጥቅም ለማስጠበቅ እየተደራጀ ነው። ቀይ መስመሩ የሚፈቀድልን ወደብ ብቻ ሳይሆን የባህር ኃይል ጣቢያም እንጠይቃለን፣ እንፈልጋለን። በዚህ መሰረት ዛሬም አሁን ይህን እስክጭነው ድረስ 20 30 ሊወጣ ይችላል። መርህን ያዝ፣ ተከተል መሪህን፣ አክብር ቀይ መስመርህን ይላል ጋት ሚዲያ። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ነገ በሌላ ፕሮግራም በሌላ ርዕሰ ጉዳይ በተመሳሳይ ሰዓት እስክንገናኝ መልካም ጊዜ እመኝላችኋለሁ። ደህና ሁኑ። አመሰግናለሁ።